ግዙፍ አካልና ትንሽ አእምሮ ያላቸው አቶ ሽመልስ ማሰብ የተሳናቸው ይመስላል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የጊዜው ስልጣን አውሯቸዋል። ይቅርታ አድርጉልኝ አሉ በትናንትናው ዕለት ሲናገሩ። የአይሁድና የአረብ ስም ሀገርን እየወሰደብን ነው፣ ሀገራችንን አጥለቅልቋል። እነዚህ
ወርሰውናል አለና ዋናዋ ነገር የተናገራት ምንድን ነው? ለመላው ለኦሮሞ ሕዝብ ያስተላለፈው እምነቶች እስልምናም ሆነ ክርስትና ከኦሮሙማ በታች ናቸው። ይሄ በጣም አደገኛ ንግግር ነው። እጅግ በጣም ቁጣ ቀስቅሷል። ከኦሮሙማ በታች ነው ማለት እስልምናህን ወደዛ አሽቀንጥረህ ጣል፣ ክርስትናህን አሽቀንጥረህ ጣል። ኦሮሙማ ነው የሚያገናኘን ወይም ደግሞ ኦሮሙማ ነው ሊያስተሳስረን የሚገባው እንጂ እስልምና ምናምን የምትለውን ይሄ አፈታሪክህን ምናምን ወደዛ ጣል ብሎ ነው።
መጀመሪያ ደረጃ ከምንም ነገር በላይ ኦሮሞነታችን አይበልጥብንም፣ እስልምናችን ነው የሚበልጥብን። ወላ አማራውም አማራነቱ አይበልጥበትም፣ እስልምናው ነው የሚበልጥበት። ሙስሊም መሆናችን ከምንም ነገር በላይ ነው ለኛ ለሁላችንም። አንድ ይሄ መታወቅ አለበት። በቀይ መስመር ስሩ ሊሰመር ይገባል። ከእስልምና በላይ ምንም ነገር የለም። ወላ ኦሮሙማ፣ ወላ አማራነት፣ ወላ ትግራዋይነት፣ ሁሉ ነገር ከእስልምና ኋላ ነው የሚመጣው። አንድ ይሄ ነው።
የሚያስከድን ነገር የለም። በግልጽኝነት ቋንቋ ኢትዮጵያ ውስጥ እስልምና እየተስፋፋ ነውና መላ እንበላቸው ነው በቃ። አንዳንድ ማህበረሰቦች የዚህ የግለሰብ ንግግር የማይገባቸው ሰው ካለ እስልምና ተስፋፋብን፣ እየተስፋፋ ነው ኢትዮጵያ ውስጥና እንግዲህ ኦሮሚያ ውስጥ አላለም፣ ኢትዮጵያ ውስጥ ተስፋፋና መላ እንበላቸው እያለ ይሄ ነው እንግዲህ። ይሄ ግለሰብ እንደምታዩት ክልል ተሰጥቶታል፣ ያሳድራል ተብሎ መንግስት ነው ተብሎ ማለት ነው። እዛ ክልል ውስጥ ደግሞ የአንድ እምነት የሚኖርበት ክልል አይደለም፣ ብዙ እምነት ያላቸው ሰዎች የሚኖሩበት፣ ብሔር ብሔረሰብ የሚኖርበት ክልል ነው። ያሳድራል ተብሎ ወይም እንግዲህ እኔ እንጃ እንግዲህ ያሳድራል ተብሎ ይሁን ያሳድሩታል ተብሎ ይሁን ግን ዞሮ ኃላፊነት ተሰጥቶ በዛ በኃላፊነቱ ስራውን እየሰራ ይገኛል።
አሰላሙ አለይኩም።
ለዚህ ሰውዬ ተገቢ የሆነውን ምላሽ ለሰጣችሁልን ኡስታዞቻችን እጅግ በጣም እናመሰግናለን። እስልምናችን እንኳንስ ከብሔር ይቅርና ከቤተሰቦቻችን ከንብረታችንና ከህይወታችንም በላይ ነው።
ወርሰውናል አለና ዋናዋ ነገር የተናገራት ምንድን ነው? ለመላው ለኦሮሞ ሕዝብ ያስተላለፈው እምነቶች እስልምናም ሆነ ክርስትና ከኦሮሙማ በታች ናቸው። ይሄ በጣም አደገኛ ንግግር ነው። እጅግ በጣም ቁጣ ቀስቅሷል። ከኦሮሙማ በታች ነው ማለት እስልምናህን ወደዛ አሽቀንጥረህ ጣል፣ ክርስትናህን አሽቀንጥረህ ጣል። ኦሮሙማ ነው የሚያገናኘን ወይም ደግሞ ኦሮሙማ ነው ሊያስተሳስረን የሚገባው እንጂ እስልምና ምናምን የምትለውን ይሄ አፈታሪክህን ምናምን ወደዛ ጣል ብሎ ነው። በጣም የሚገርም ንግግር የተናገረው በጣም አሳዛኝም አነጋጋሪም ነው። እኔ ይህንን ነገር በእርግጥ ሽመልስ አብዲሳን የሚሰማው አካል ካለ መናገር መብቱ ነው፣ እሱም መናገር መብቱ ነው፣ አድማጩም መብቱ ነው። እኔ ግን ላነሳት የፈለግኳት ነገር ነጥብ ወዳጆቼ፣ ይህንን ንግግር የአማራ ክልል መንግስት የሆነ ሰው ወይም ደግሞ የአማራ ክልል ባለስልጣን ተናግሯት ቢሆን ወይም ደግሞ በቀጥታ ቋንቋ ከእምነቶች በላይ አማራነት ከእምነት በላይ ነው፣ እስልምናህም ክርስትናህንም ወደዛ አሽቀንጥረህ ጣልና አማራነትህን ብቻ ያዝ ብሎ ቢል እንደው ኢትዮጵያ አሁን ሰላማዊ ሰልፍ በዚህ ሰዓት ሰላማዊ ሰልፍ እየተደረገ ነበር፣ ምሽቱን ማለት ነው። አማራ ይውደም፣ አማራ ይውደም፣ አማራ እንትን የታቦት ተሸካሚ እንደዚህ ነው፣ የካፊር ሀገር የምን ሀገር ምናምን መቼም የሚቀር የለም። አሁን ግን ቁጣ እየቀሰቀሰ ያለው ወይም ደግሞ ቁጣቸውን እየገለጹ ያሉት በጣም ጥቂት ሰዎች ናቸው። እና ምን ልላችሁ ፈልጌ ነው፣ ይህን ስንናገር የሚከፋቸው ሰዎች አሉ። የሆነ እንደውም post ካደረኩ በኋላ በውስጥ መጥተው ምን ይሉኛል፣ አንተ ጎንደር ላይ እኮ አማራ ክልል እንደ አማራ ክልል ሙስሊም ጠል የለም፣ ጎንደር ላይ በእስልምናቸው ነው የገደሏቸው አሉ። ወለጋስ መስጂድ ውስጥ የተጠለሉ ሰዎች እኮ ላላህ ብላችሁ እያሉ እነ ሸውሴን፣ እነ ከድጃ፣ እነ አይሻ፣ እነ ፋጡማ ልጆቻቸውም ታርደዋል፣ እነሱም ተገለዋል ስላቸው ኦሮሚያ ክልል ያለችው ምን ይላሉ? እነሱማ በብሔራቸው ነው የተገደሉት ይሉሃል። ይመጡና ማለት ነው። እዚህኛው ሲመጣ አማራ ክልል
ግዙፍ አካልና ትንሽ አእምሮ ያላቸው አቶ ሽመልስ ማሰብ የተሳናቸው ይመስላል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የጊዜው ስልጣን አውሯቸዋል። ይቅርታ አድርጉልኝ አሉ በትናንትናው ዕለት ሲናገሩ። የአይሁድና የአረብ ስም ሀገርን እየወሰደብን ነው፣ ሀገራችንን አጥለቅልቋል። እነዚህ ሃይማኖቶች ከኦሮሞ በላይ እንዳልሆኑ ሊታወቅ ይገባል ሲሉም በእብደት ተናገሩ። አቶ ሽመልስ አብዲሳ ከእምነቶች በላይ ብሔር እንደሚበልጥ በአደባባይ ተናግረዋል። እውነት ለመናገር ይህ ሰውዬ እንኳን ክልል ቀበሌ መምራት ይችላል ወይ? በዚህ ንግግሩና በዚህ ቅንጭላቱ። እርስዎ ሀሳብ አስተያየት ካለዎት በ comment ያካፍሉን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ሽሜ አሁንም ልክ እንደባለፈው ባርቆበት ነው መሰለኝ ስብሰባ ላይ ቆሞ ምን አለ? የአይሁዲና የዓረብ ስሞች በጣም ተስፋፍተዋል አንድ አለ። ሁለተኛ ነጥብ ደግሞ ከምንም ነገር በላይ ኦሮሞነታችን ይበልጥብናል የሚል ሁለት ነጥቦችን ነው ያነሳው። በመጀመሪያ ደረጃ ከምንም ነገር በላይ ኦሮሞነታችን አይበልጥብንም፣ እስልምናችን ነው የሚበልጥብን። ወላ አማራውም አማራነቱ አይበልጥበትም፣ እስልምናው ነው የሚበልጥበት። ሙስሊም መሆናችን ከምንም ነገር በላይ ነው ለኛ ለሁላችንም። አንድ ይሄ መታወቅ አለበት። በቀይ መስመር ስሩ ሊሰመር ይገባል። ከእስልምና በላይ ምንም ነገር የለም። ወላ ኦሮሙማ፣ ወላ አማራነት፣ ወላ ትግራዋይነት፣ ሁሉ ነገር ከእስልምና ኋላ ነው የሚመጣው። አንድ ይሄ ነው። ሁለተኛ ነጥብ ደግሞ ሊታወቅ የሚገባው ለምን የዓረቦችን ስም አወጣችሁ ለማለት ከሆነ ሁሉም ሰው የኦሮምኛን ስም ማውጣት አለበት ብሎ አስቦ ነበር እሱ እንደዛ ያለው። ወደ ራሱ ስም ቢመለስ የራሱ ስም ሽመልስ እንጂ የኦሮምኛ ስም አይደለም ሲጀመር፣ ወደ ሎጂኩ ከተመለስም ማለት ነው። ስለዚህ እሱ ስሙን መቀየር ይችላል። ምክንያቱም ሽመልስ የሚባል ከሱ ቀድሞ የተፈጠረ ሰው፣ እሱ አርአያ አድርጎ ሊከተለው የሚችል ሰው ሊኖር ይችላል። እኔ ግን አላውቅም ሽመልስ የሚባልን ሰው። እኔ ግን የኔ ስም ሙዓዝ ተብሎ ሲሰየምልኝ ሙዓዝ ብን ጀበል ታይቶ ነው። ያ ብቻ አይደለም፣ በጣም ብዙ ሙዓዞች ነበሩ በታሪክ ደረጃ። እነሱ ታይተው እንደነሱ ትሆናለህ ተብዬ ነው። አብዛኞቻችን ኻሊድ የሚባልን ስም ስናወጣ ኻሊድ ብን ወሊድን ለመምሰል ነው። ዑመርን ስናወጣ ዑመር ብን ኸጣብን ለመምሰል፣ አቡበክርን ስናወጣ አቡበክርን ለመምሰል ነው። ስለዚህ እንዲህ ያሉ ትላልቅ ጀግኖችን ብዙ ታሪክ የሰሩ ሰዎችን ለመምሰል አባቶቻችን ያወጡልንን ስም ልክ ታሪክ እንደሌለው ስም ቀይሩ ማለት አሊያም ደግሞ እንዲህ ያሉ ስሞች መቅረት አለባቸው ብሎ ማሰብ ራስን ማሞኘት ስለሆነ እንዲህ አድርጋችሁ የምታስቡ ሰዎች ካላችሁ፣ ያው በነገራችን ላይ ኢትዮጵያውያን የሌላ እምነት ተከታዮችም ቀና ልብ ነው ያላቸው፣ መጥፎ ነገር ያስባሉ ብዬ አላስብም። እንዲህ የሚያስብ ሰው የሌላ እምነት ተከታይ ካለ ደግሞ በደንብ አድርጋችሁ ማወቅ አለባችሁ፣ ለራሳችሁም ንገሩ። ወደፊትም ልጆቻችንንና የልጅ ልጆቻችንን በአጠቃላይ ስማቸውን የምንሰይመው በአሕመድ፣ በሙሐመድ፣ በኢብራሂም፣ በዑመር፣ በኻሊድ፣ በሰሓቦችና በታቢዖች በአንቢያዎች ስም ብቻ እንደሆነ እወቁልን በደንብ አድርጋችሁ። ልክ እኔ ቤተሰቦቼ ውስጥ አጠቃላይ ስሞቻቸው የሰሓቦች፣ የመልካም ሰዎች፣ ቀደም ታሪክ ያላቸው ሰዎች ስም እንደሆነው ሁሉ የኔም ልጆቼ በአጠቃላይ እንደዛ ይሆናሉ ኢንሻአላሁ ተዓላ። የልጅ ልጆቼም እንደዛ ይሆናሉ። በፊት ላይ ስም ማስቀየር የምትባለዋ system መቆም አለባት። ያንን system ሽሜ ለምን እንዳነሳው አላውቅም። ለማንኛውም የኦሮሚያ መጅሊስም በደንብ አድርገን እየተናገርን ነው። የኦሮሚያ መጅሊስም ይሁን የኢትዮጵያ መጅሊስም በአጠቃላይ ይሄን የሚያክል ትልቅ መንሲብ ላይ ትልቅ ቦታ ላይ ያለ ግለሰብ እንዲህ ወጥቶ ከተናገረ የግድ ይሄን ነገር የማስተካከል ግዴታ እንዳለበት አውቆ ማስተካከልም አለበት፣ መግለጫም ማውጣት አለበት እላለሁ። ወላሁ አዕለም። አሰላሙ አለይኩም ወረሕመ
ያ ተሳዳቢው ሰው ሙሽሪኩ ጉረኛ ተማረከ መጣ ዳግም ሁለተኛ፣ ከሺህ ጦረኛ ያ አንድ ወረኛ ስባል እንሰማለን በዚህ በአገርኛ ታስሮ።
አላህ ኦሮሞ አድርጎ ስለፈጠረኝ በጣም አመሰግነዋለሁ። አላህ አማራ አድርጎ ስለፈጠረኝ በጣም አመሰግነዋለሁ። እውነትሽን ነው። ይህ ሁሉ አይጠቅምም። አላህ ሙስሊም አድርጎ ስለፈጠረን እናመሰግነዋለን።
Assalaamu alaikum.
Assalaamu alaikumiin teenyuti tana ummata muslimaati. Billaa aleek, assalaamu alaikumiin ta ummata muslimaati. Eeysaa dhufte? Nabiyullaa Adam irraa dhufte.
Naa godhaatu.
Hooliifama naa godhaatu.
Maqaan
Hoolaa namni balbala namaa
Yuudii fi maqaan Arabaa biyya fudhachaa
hoolaa fide jedhe, ofiif hoola jedhe. Namni kana deeggartanii hoola jara keenya. Ofiifuu maqaa nafxanyaa qaba. Maqaa Islaamaa akkamitti tokko. Itoophiyaan tun sababa gartee biyya Arabaatiin baraaramaa jirti.
Amantaan sun Oromummaa maqaan Yuudii fi maqaan Arabaa biyya fudhachaa jira.
ዙሪያ ጥምጥም እኮ የሚያስከድ ነገር የለም። በግልጽኝነት ቋንቋ ኢትዮጵያ ውስጥ እስልምና እየተስፋፋ ነውና መላ እንበላቸው ነው በቃ። አንዳንድ ማህበረሰቦች ይሄ የዚህ የግለሰብ ንግግር የማይገባቸው ሰው ካለ እስልምና ተስፋፋብን፣ እየተስፋፋ ነው ኢትዮጵያ ውስጥና እንግዲህ ኦሮሚያ ውስጥ አላለም፣ ኢትዮጵያ ውስጥ ተስፋፋና መላ እንበላቸው እያለ ይሄ ነው እንግዲህ። ይሄ ግለሰብ እንደምታዩት ክልል ተሰጥቶታል፣ ያሳድራል ተብሎ መንግስት ነው ተብሎ ማለት ነው። እዛ ክልል ውስጥ ደግሞ የአንድ እምነት የሚኖርበት ክልል አይደለም፣ ብዙ እምነት ያላቸው ሰዎች የሚኖሩበት፣ ብሔር ብሔረሰብ የሚኖርበት ክልል ነው። ያሳድራል ተብሎ ወይም እንግዲህ እኔ እንጃ እንግዲህ ያሳድራል ተብሎ ይሁን ያሳድሩታል ተብሎ ይሁን ግን ዞሮ ኃላፊነት ተሰጥቶ በዛ በኃላፊነቱ ስራውን እየሰራ ይገኛል። ግን በዚህ በምታዩት ሁኔታ በዚህ ጭቃ ጭቃ በሚለው አፉ ይህን ነገር ይናገራል። በውስጥ ሲሰሩት የነበረው ወይም ደግሞ በውስጥ ሲሰራው የነበረውን አንዳንድ ቀመር ቀን ስል ወጥቶ ተናገረ። እውነታው ይሄ ነው። እንግዲህ ተፈለገ ከጠላት ድብን በል።